ስለጠፋ፣ ሁለተኛዋም ልትደገም የሆነ ነገር ስለጣለብኝ ወደዚህ መጣሁ። ጌታ ስሙ ይባረክ። ተጸለየልኝ፣ ዓይኔም በራ። ከፍ አድርጋችሁ አመስግኑልኝ ጌታ።
ሻሚላ የምትባለው ማነች አለ። እናቴ ነች። ከአንተም ላይ ከእሷም ላይ የሚያንከራትት መንፈስ ተመታ አለ የእግዚአብሔር ሰው። ከዛ በኋላ አማረች ማነች? አማረች የምትባለው አሰላ ድረስ ሄዳ ቤቱን የራሴ አድርገዋለሁ ብላ አንድ ሽባ ሰው ጠንቋይ ሄዳ ስታሰራ ያለው ራሱ ሽባ ሆኖ እናትህን ሽባ ማድረግ አይችልም አለ። ከዛ ማዘር በደመ ነፍስ ራሱ እሷ ሲጀመር የሚያመኝ ነገር ራሱ እሷ የሆነ ነገር ሳታደርግ አይቀርም ትላለች። ዝም የእግዚአብሔር ሰው በእሱ በኩል አልፎ ፈርዶልናል። የእግዚአብሔር ሰው ለድሆች እና ለተቸገሩ አባት ነው። ጨርቅ አይሸጥም፣ ዘይት አይሸጥም። የሆነ ገንዘብ ለማግኘት ብሎ የእግዚአብሔር ሰው አይጠበብም እና እግዚአብሔርን የሚፈራ ወንጌል ለማገልገል ራሱን የሰጠ ሰው እና እውነት እንደሱ አይነት ያብዛልን።
ከአርሲ ሮቤ ነው የመጣሁት። ስንት ኪሎ ሜትር አቋርጬ ነው የመጣሁት። ስሜም ሀረጓ ተሾመ እባላለሁ። ዓይኔ ስለጠፋ ሁለተኛዋም ልትደገም የሆነ ነገር ስለጣለብኝ ወደዚህ መጣሁ። ጌታ ስሙ ይባረክ። ተጸለየልኝ፣ ዓይኔም በራ። ከፍ አድርጋችሁ አመስግኑልኝ ጌታ። ከዚህ ቤት ይዤ በሄድኩት ዘይት የእግዚአብሔር ሰው ቃል አውጥቶልኝ ውሃ ደግሞ ተጸልዮ ይዤ ሄጄ አንድ የ9 ዓመት ብላቴና ካንሰር ይዞት እግሩ ይቆረጥ ወይ ደግሞ ብረት ይግባለት ተብሎ ነበር። በተአምር አይሆንም። የኔን ዓይን ያበራ ጌታ። ስለዚህ ብላቴና እንዴት አይጨነቅም? ካንሰርን ያዳነ ቢኖር ጌታ ኢየሱስ ነው። ሐኪም ቤት ሄደን ሁኔታውን አይተን ሰምተን እኔ ይሄንን ውሃና ይሄን ዘይት ቀባዋለሁ፣ ውሃውን በሆዱ ያለው እንዲወጣ ውሃውን አጠጣዋለሁ፣ ይፈወሳል። ምን እያልሽ ነው? ምንድን ነው የምትይው አለኝ እና አልትራሳውንድ ያነሳው ባለሙያ የሆነ ነገር ስናገር ጴንጤ ነሽ እንዲህ አለኝ። አዎ፣ በጌታ በኢየሱስ ስም እኔም ጴንጤ ነኝ፣ ግን ሆስፒታል ውስጥ እንዲህ አይባልም አለኝ። በጌታ በኢየሱስ ስም የዶክተሮች ዶክተር የሆነው ጌታ ይፈውሰዋል። ልጁ ብረትም አይገባበትም፣ እግሩም አይቆረጥም። እኔ በስሙ ኃይልና ጉልበት ከዚህ እንዳያልፍ ከዚህም እንዳይወርድ ቆርጫለሁ፣ ዘይቱን ቀባለሁ ብዬ በአደባባይ ብዙ ነገር ሲናገሩኝ ብላቴናውም ዳነ። የተሰነጠቀች አጥንት ትንሽ ወጣች፣ እንደ አፍ ነገር አበጀ። ትንሽ የተሰነጠቀች አጥንት ብቅ ስትል ፎጣ እንዲህ ሲያደርግ በፎጣው ጎትቶ አወጣት ከውስጡ። የጌታ ስም ይባረክ። ለምልክት ይሆን ዘንድ ጣቴ ምልክት ታደርጋለች ባለው ኃይሉ ምልክት አድርጎ ልጁንም አትርፎልኛል። አመስግኑልኝ።
ሃሌሉያ።
የጌታ ስም ይባረክ። አንድ አባት ናቸው፣ በእድሜያቸው ገፋ ያሉ፣ ሁለት ክራንች ይዘው ገበያ ውስጥ መጡብኝ። እየለመኑ እየለመኑ ሲመጡ ተነሳውና ከተቀመጥኩበት አባቴ እኔ ቢኖረኝ 1 ብር ነው የምሸጠው ፌስታል፣ እኔም ምንም የለኝም፣ ግን አንድ ትልቅ ነገር አለ አባቴ ይሰሙኛል አልኳቸው። ምንድን ነው ልጄ ያሉኝ። ጌታ ኢየሱስ የሚባል ከሁሉ የሚበልጥ ከብዙ ነገር የበለጠ ብዙ የሆነ አለኝ፣ ብር ግን የለኝም። 1 ብር ፌስታል ሸጬ ለእርሱ አልሰጥም፣ የኔ ራት ነች፣ ግን ሌላ ነገር ልስጦት አልኳቸው። ልጄ ምንድን ነው የምትሰጪኝ? የማዳኑን ኃይል የጌታ መንፈስ በውሃና በዘይት ላይ አርፎ ነበር ይባላል፣ ያውቃሉ አልኳቸው። አዎ ልጄ አለሽ አሉ። አዎ ይኸው ነው ያሉት። እግራቸው እህል የሚወቀጥበት ሙቀጫ የምታውቁ ካላችሁ እሱን የሚያህል ነው ያበጠው። ከዚህ በታች እስከዚህ ማለት ነው። ከታች ጫማቸው ጫማ አይታሰርም፣ ነካ ያረጉበታል እንጂ አይረግጡትም። ከዛ ደግሞ እንደ ተቆረጠ ነገር እንደ ሀረግ ነገር እንደዚህ ዝግዛግ ሆኗል እግራቸው። ከዛ ዘይቱን ቀባውላቸው። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። እግዚአብሔር ታማኝ ነው። እግዚአብሔር ከድሆች ጋርም አለ አምናለሁ። እግዚአብሔር ስሙን ለጠራ ሁሉ ይሰራል። ሃሌሉያ። እኛ አባት ተኝቼ ስነሳ ልጄ እንደ ውሃ ፈሶ ነው ያገኘሁት ነው ያሉት። ይሄ የቀላው ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሆነ የበሰለ ቲማቲም ነበር የሚመስለው እና ያበጠ ነገር አላመመኝም፣ አልሰማሁትም። ጠዋት ስነሳ ግን መኝታዬ ላይ እንደ ውሃ ፈሷል።
ያድናል ኢየሱስ።
በዛም ተነስቼም ወደ ሽንት ቤት ስሄድ እንደ ተቅማጥም እንደ ማስመለስም አደረገኝ። ሆዴ የሚያብጥ ነበረ፣ እሱም የለም። ድኛለሁ። 3 ወር የቆየሁት ላረጋግጥ ብዬ ነው። እርሻ ማሳ ገብቼ አርሻለሁ። አንቺ እዚህ አይደለም ሰምቻለሁ። ከዛ በኋላ የሆነ የምትሄጂበት ቦታ አለ፣ የተደበቀ ሚስጥር አለ። እዛ ሚስጥርሽ ያለበት ቦታ አንድ ቀን ጌታ ሲረዳኝ ትወስጂኛለሽ ብያለሁ። ጌታ እንዲረዳቸው እንዲረዳኝ ጸልዩልኝ፣ አመጣለሁ።
ስሜ ተማም ሁሴን ይባላል። የመጣሁት ካስኮ ነው። ተከራይ ነበረች። አስቀድመን በቃል ቤት እንድትለቅ እናቴ ነግራት ነበር። የነገረቻትን ንግግር በማፌዝ መውጣት ስላልፈለገች በፍርድ ቤት ጀመርን። ፍርድ ቤት በሚያዝያ 30 ፈርዶልን ነበረ ቤት ለቃ እንድትወጣ። በዛም ቀን ፍርድ ቤት ከፈረደ በኋላ ልትወጣ ፈቃደኛ አለች። ጊዜ እያንጓተተች ልትወጣም ፈቃደኛ ነበረችም። ለምንድነው ለቀሽ ማትወጪው ስላት እባክህ 15 ቀን ስጠኝ፣ ከ15 ቀን በኋላ እወጣለሁ አለች። ከዛ እናቴ ተው ይቺ ልጅ ታማኝ ስላልሆነች ቤቱን ለቃ ትወጣለን፣ አፈጻጸም አውጣባት አለች። አይ 15 ቀን ነገ ነች ለቃ ትወጣለች አልኳት። በ15ኛውም ቀን አትወጣም። በ30ም አንድ ወር ሙሉ ከተፈረደ በኋላ ልትወጣ አልቻለች። ከዛ አዝማሚያው ስላላማረኝ አፈጻጸም አወጣሁባት። በ12 ቀጠሮ ሰጠን ለሰኔ 12። ከዛ እኔ ደግሞ እዚህ ሰኔ 11 7 ሰዓት ከ20 ላይ እዚህ መጣሁኝ። ማለት በጣም ውስብስብ ሲሆንብን ነገሩ። ከዛ ልክ የእግዚአብሔር ሰው ልክ እንደገባው በ11ኛው ሰዓት ነው።
አርፍደህ ነበር የመጣኸው።
አርፍጄ ነው የመጣሁት። ለእናቴ ትንሽ የአጥንት case ስለነበረባት መድኃኒት ፍለጋ ነው እንትን በዛ ምክንያት ነው የዘገየሁት። ከዛ ልክ ገና እንደተቀመጥኩኝ ሻሚላ የምትባለው ማነች አለ። እናቴ ነች። ከአንተም ላይም ከእሷም ላይም የሚያንከራትት መንፈስ ተመታ አለኝ የእግዚአብሔር ሰው።
አሜን።
ከዛ በኋላ አማረች ማነች? አማረች የምትባለው አሰላ ድረስ ሄዳ ቤቱን የራሴ አደርገዋለሁ ብላ አንድ ሽባ ሰው ጠንቋይ ሄዳ ስታሰራ ያለው ራሱ ሽባ ሆኖ እናትህን ሽባ ማድረግ አይችልም አለኝ። ከዛ ማዘር በደመ ነፍስ ራሱ እሷ ሲጀመር የሚያመኝ ነገር ራሱ እሷ የሆነ ነገር ሳታደርግ አይቀርም ትላለች። ዝም ብላ በደመ ነፍስ እንጂ እሷ በጌታ አይደለችም። ከዛ ቤቱን ለቃ እንድትወጣ እኔ ፍርድ ቤቱ እንኳን እንትን ባይፈርድ እኔ ፈረድኩኝ አለ። መንፈሱም ተመታ። በማግስቱ በ12 ሰኞ ቀን በ29 ለቀሽ እንድትወጪ ተባለች። በ28 ቤቱን ለቃ ወጣች። እናቴን ከዚህ በፊትም ማለት ነው በወንድ አስደውላ ማለት በቃ ቤትሽን ልጅሽ ሽጦብሻል፣ በወንድ በኩል ነው የምታስደውለው። ልክ ማዘር ያንን በሰማች ሰዓት ሽባ እንድትሆን እንኳን ልጄ ነው ንብረቱ ነው ይሽጥ ብላ እሷም አውቃ ከዚህ ሆን ብላ በእኛና በእሷ አንድ ማዘር ማስደንግጠው አስደንግጣ ያን ድምፅ በሰማች ሰዓት paralyze። እኔ ደግሞ ነግሬያታለሁ፣ አንቺ ይህን ድምፅ በሰማች ሰዓት ሽባ እንድትሆኚ ነው እና ዝም በያቸው፣ እኛ ነገሩን በፍርድ ቤት አድርገን እሷ እናስወጣታለን ብዬ አስቀድሜ ነግሬያት ነበር። እና ማዘርን ታውካት ነበር። እንደ ተከራይም አይደለችም እና በቤቱ ላይ የሆነ ነገር እንዳሰበች ከአዝማሚያውም ተረድተናል። እኔ ፍርድ ቤት document ካለሽ ራሱ ቤቱን እኔ ራሴ አንዳንድ ጉዳዮችን አስፈጽምልሻለሁ ትላት ነበር። ማዘር ታውቃለህ፣ ዶክመንቷን ፈልጋ በተለያየ ሰውም ደውላ ቤትሽን ሽጦብሻል፣ 5 ሚሊዮን ሽጦብሻል ምናምን ብላ ማዘርን ትረብሽ ነበር እና ብዙ ነገር ነበር ያደረገችልን።
ዶክመንቷን ፈልጋ
እና በመልካም ፋንታ ክፉ ነው የምትመልሰው። መጽሐፍ ቅዱስ ነው በመልካም ፋንታ ክፉ የሚመልስ ጨካኝ መልአክ ይላክበታል ይላል። እና እግዚአብሔር ሰውም በሱ በኩል አልፎ ፈርዶልናል። የእግዚአብሔር ሰው ለድሆች እና ለተቸገሩ አባት ነው። ጨርቅ አይሸጥም፣ ዘይት አይሸጥም። የሆነ ገንዘብ ለማግኘት ብሎ የእግዚአብሔር ሰው አይጠበብም እና እግዚአብሔርን የሚፈራ ወንጌል ለማገልገል ራሱን የሰጠ ሰው እና እኔ ከኔ እውነት እንደሱ አይነት ያብዛልን እና በጣም እጅግ ተቸግሬ ነበር የመጣሁት። በእውነት እግዚአብሔር ይናገራል። በተደጋጋሚ መጥቻለሁ። ለምንድን ነው እግዚአብሔር የማይናገረኝ? በቃ አንድ ነገር የዛን ቀን ሰኔ 11 እግዚአብሔር ሊያልፈኝ አይገባም ብዬ ነው የመጣሁት እንጂ በተደጋጋሚ እመጣለሁ፣ እዚህ ጋር አሰለፋለሁ። እንደውም ከመንፈስ እያወጣሁት ይናደድብኛል የእግዚአብሔር ሰው ከመንፈስ አታውጡኝ ምናምን ይላል እና እኔ ደግሞ ችግር በቃ ይሄ ቀን ሊያልፈኝ አይገባም ብዬ ነበር የመጣሁት። እግዚአብሔር በሱ በኩል አልፎ ተናግሮኛል፣ ፈቶናል፣ ርስታችንን አስመልጦልናል እና ክብር ለኢየሱስ ይሁን።
አጨብጭቡ ለጌታ ክብር። የምታስታውሱ ከሆነ በዕለቱ የነበራችሁ ሰዎች ቀኑ ስንት ነው አልከኝ? ሰኔ 11።
ሰኔ 11 እሑድ ቀን ነው። 7 ሰዓት ከ20 ነው የገባሁት።
ከዛ ሰኞ ነበረ ፍርድ ቤት ጉዳዩ።
በ12 ነበረ።
ከዛ በእምነት እንዲህ ነው የተናገርኩት፣ ዳኞቹ እንኳን እምቢ ቢሉ እኔ እንደ እግዚአብሔር ነብይ መልአክ አላልኩም፣ በጌታ በኢየሱስ ስም በእግዚአብሔር ስም እንደ እግዚአብሔር ነቢይ ፈርጄላቸዋለሁ ነው ያልኩት።
አሜን አሜን።
ምክንያቱም የሴትይቷ ክፋት ጥበቷ፣ የሄደችበት መንገድ ምናምን በጣም ስላስጨነቀኝ፣ እናትየውን ደግሞ በመንፈስ አይቼ ስለነበር ምን አይነት እስራት ውስጥ እንዳሉ፣ እንዲያውም ሽባነታቸውን በሰዓቱ እሱ አልተናገረም፣ ያን አልተናገረም ማለት አሁን ነው ሲያወራ የሰማው።
ትክክል።
ቃል በቃል ሽባ አድርጋ ልታስቀምጣት ያሰራች ያለው ጌታ።
ትክክል። እግዚአብሔር ሰው።
So እግዚአብሔር ይፈርዳል።
አሜን።
እግዚአብሔር ይፈርዳል።
አሜን።